መጽሐፍ ቅዱሳችን እንደሚለው እንግዲህ ፀሐይ ወደ ደምነት ተቀይራ ልናያት ነው።
ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው።
ከፊታችን ባሉት የጳጉሜ ወራቶች ውስጥ ፀሐይ ወደ ደም ተቀይራ በሰማያት ላይ እንደምናያት በዚህ social media ላይ እየተዘዋወረ ይገኛል።
ልክ 3 ሰዓት ከ11 ጨረቃ በጥላው ማዕከል maximum ላይ የምትሆንበት ነው እና 3 ከ52 ደግሞ ሰዓቱን የጨረቃ ግርዶሹ ማብቂያ እያለ ከፊሉ ከዛ ድብዝዙ የሚያበቃበት ነው እና
በአንድሮሜዳ መጽሐፉ የምናውቀው ዶክተር ሮዳስ ይህንንም ትንቢት እየተነበየ ይገኛል። ታዋቂው ዝነኛው የፊልም አርቲስትና ተዋንያን የሆነው ሰለሞን ቦጋለ ከሃይማኖቴ አልወጣውም።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው።
እኔ በህይወቴ እንደ ጆይ ጭሮ አይነት በ marketing እየሰለጠነ ስልጡን ሰው አይቼ አላቅም። አሁንም ቢሆን ቢዝነስ እየሰራ ነው።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቤሪያው ነኝ። እንደተለመደው እንግዲህ በሰዓትና በጊዜ ቆንጆ ቆንጆ ቪዲዮዎችንና የሳምንቱን ቁም ነገር አዘል ፕሮግራሞችን ይዤላችሁ መጥቻለሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ም ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ወዳጅነታችሁን አጠናክሩ። ቀጥታ ወደ ቪዲዮአችን።
ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ሰዎች ከድብዝዝ ግርዶሹ ቢጀምሩ ከቻሉ 12 ሰዓት ከ28 በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው። ልክ 3 ሰዓት ከ11 ጨረቃ በጥላው ማዕከል maximum ላይ የምትሆንበት ነው እና 3 ከ52 ደግሞ ሰዓቱን የጨረቃ ግርዶሹ ማብቂያ እያለ ከፊሉ ከዛ ድብዝዙ የሚያበቃበት ነው እና ከ2 ሰዓት ተኩል እስከ 3 ከ52 ድረስ ቢያንስ ደም የመሰለችውን ጨረቃ ወጣ ብለህ መመልከት ብትችል።
ይሄ ሰውዬ ምትሃት ነው ምንድን ነው የሚያወራው? ባለፈውም እንግዲህ የ sun eclipse ብሎ የፀሐይ ግርዶሽን አየናት። አሁን ደግሞ የጨረቃን ግርዶሽ ሊያሳየን ነው። ከግርዶሹም በኋላ እንግዲህ የሚመጣው ፀሐይ ምንድነው ጨረቃ ወደ ደም ተለውጣ ደም color ያላት ልክ እንደዚህ ያለች ጨረቃ እንደምትታይ ትንበያ እየሰጠ ነው። በ social media ዎችም ላይ በውጭ ሀገራትም ላይ እንደዚህ አይነት መረጃዎች እየተሰረጫጩ ይገኛሉ። የኛ ታማኝ ሚዲያችን ዶክተር ሮዳስ በነገራችን ላይ ስለዚህ ጉዳይ መጽሐፍ ቅዱስ ምን ይላል እያሉ ብዙዎች የመጽሐፍ ቅዱስ ክፍሎችን mention እያደረጉ እየተነጋገሩበት ይገኛሉና ጳጉሜ 2 ሁላችንም ቁጭ ብለን አብረን ቀዩን ጨረቃ የምናያት ይሆናል።
ይቻል ግን እኔ ቅድም ያልኩት 1 ሰዓት ከ27 ጀምሮ ድብዝዙ፣ ምክንያቱም ሙሉ ጨረቃ ናት እንደምታያት የምታበራ ጨረቃ ድንገት ጥላ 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 ሆና ደግሞ ቅድም እንዳጠቀስነው ወደ 2 ሰዓት ተኩል ወይም 8:30 PM ላይ ሙሉ በሙሉ ደም ስትመስል እና ደግሞ ያ ደምነቷ 1 ሰዓት ከ22 ደቂቃ ሲቆይ ከዛ እንደገና ወደ ብርሃን ስትመለስ ማየት ማለት በሕይወት ዘመናቸው የማይረሱት ትልቅ ትልቅና ያን ጊዜ
ከምር እኮ ነው። እንደዚህ አይነት ሲቹዌሽኖች እንደዚህ አይነት moment ኦች ይረሳሉ እንዴ? በነገራችን ላይ ደስ ይላል አይደለ? እንደዚህ አይነት ነገር ማየት። ያን ያስታውሳለሁ። አትዩ አትዩ እየተባልን ወጥቼ የፀሐይዋን eclipse ሳያት ምናምን ነገር በቃ ያው ወደ ላይ አይታችሁ መቼስ አይናችሁ ድብዝዝ ይላልና አይኔ ድብዝዝ ሲል እንዴ ይሄ ነገር ሊሆንብኝ ነው እንዴ? ስለዚህ ሁላችሁም ያው ምንም ቢሆን አይከፋም እና ለማየት መዘጋጀቱ አይከፋም እና እኔ እየተዘጋጀው ነው ለማየት። እውነት ከሆነ ጓግቻለሁ፣ ማየት ፈልጋለሁ፣ ማየት ፈልጋለሁ። ግን ትንሽ ደግሞ ወደ ደም የምትቀየር የደም color ትይዛለች፣ ቀይ ትሆናለች ሲሉ ደግሞ ትንሽ ነገሩ ያስፈራል። Anyways መልካም የማየት ጊዜ ይሁንልን። ማክሰኞን እንደምንገናኝ ተስፋ አደርጋለሁ።
ግርዶሹ ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። አይንም አይጎዳም። እንደው ሰው እንዳይፈራ ለማለት ነው። ምንም አይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ደመና ነው።
ችግር የለውም ማለት ነው።
ክረምት ይታወቃል። ክረምቱ ያው ገና አልለቀቀም እና ደመና ከሆነ አያዩ።
ደመና ከሆነማ ደስ አይልም። ደመና ከሆነ አይመችም። በቃ አይመችም። ደመና መሆን የለበትም እንዴ! ቱሉ ዲምቱ እንዴት ነው? ደመና ይሆናል ወይስ አይሆንም? ይሄን አጣርታችሁ ንገሩኝ። አሁን አጣርታችሁ ንገሩኝ።
ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት። እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው ወንበር
ይሄ እዚህ ጋር የማሰማመጥ ስራ እየሰራ ነው። ስለዚህ እኛ sigma ወንዶች እንግዲህ እንዲህ ብለን ቆመን እናያለን። እሺ sigma፣ አይ ስቀልዳችሁ ነው። ባለትዳሮች ከሚስቶቻችሁ ጋር ውጡና ልጆቻችሁን ይዛችሁ ምናምን couple ኦች ብቻ። ለማንኛውም ጳጉሜ 2 እንገናኛለን። ይመቻችሁ። በእናንተ ፍቅር ስፖንሰር እየተደረገ ሁሌ የሚቀርብላችሁ የቤሪያ ቲዩብ ቤተሰቦች subscribe ማድረጋችሁን እንዳትረሱ። ሰለሞን ቦጋለ ምን እያለን ነው?
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ።
ሰለሞን ቦጋለ በዚህ ልክ ለምን ተጽዕኖ ተፈጠረበት ወደሚለው ሀሳብ እንሂድ። እኛ ደግሞ መንገድ ስናገኝ እንግዲህ ኢየሱስን አይደለም እንገልጠው፣ ለምን እንደዚህ እንደተነሱበት ልንገራችሁ። እንግዲህ አንደኛ ሰለሞን ቦጋለ በአንድ ሚዲያ ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በ boldness ሲናገር ነበር። በ boldness ቪዲዮን ካገኘው አስገባላችኋለሁ ቪዲዮ ላይ። አሁን ግን ቪዲዮን ስላላገኘሁት ነው። ፈልግና edit ሳደርግ አስገባላችኋለሁ።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ከዚሁ
እኔ አረ እኔ ልሂድ ሰው ቤት ነው የምሄደው እና እንደምትሄደው አለች ልጅቷ። Serious ሆና ክርስቶስ እንኳን ቤት የለውም አለች። ቤት አልነበረውም እና ያለችበት መንገድ አልቻልኩም። ታውቃለህ፣ ለካ እውነት ነው። አንተ ሲኖር የሰጠን ነገር ቁስ አይደለም።
የሚገርማችሁ አንድ ፖድካስት ላይ ነው፣ አንድ ቃለ መጠየቅ ላይ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ በሕይወቱ ዋናውን ቦታ እንደሚይዝ መናገሩ ብዙዎች ሃይማኖት እንደቀየረ እንዲያስብ አድርጎታል። ጴንጤዎች እንኳን ደስ አላችሁ። ስለ ኢየሱስ መናገራችን ጴንጤ እስኪያስመስለን ድረስ፣ ጴንጤ መሆናችን እስኪነቃ ድረስ በዚህ level ላይ እንገኛለን። ይሄ ለእኛ ትልቅ የምስራች ነው፣ ትልቅ ደስታ ነው። ስለዚህ ይሄ ወንድማችን በዚህ ልክ የመነቀፉ፣ በዚህ ልክ ሃይማኖቱን የቀየረ እስኪመስላቸው፣ ሃይማኖቱን የካደ እስኪመስላቸው ያደረሳቸው ስለ ኢየሱስ ክርስቶስ መናገሩ ነው። ስለዚህ ብዙዎች እንግዲህ እነ ሸዋፈራው ደሳለኝም ምናምን ከቤተ ክርስቲያንም ከ career ኣቸውም እስኪሰደዱ ድረስ፣ ከስራዎቻቸው፣ ከትወና፣ ከምን ከምን እስኪሰደዱ ያደረሳቸው ነገር ምንድነው? ኢየሱስ ክርስቶስን በ boldness መናገራቸው ነው። ባለፈው በይቅርታ የተገለጠው ወንድማችን አርቲስት ሸዋፈራሁ ደሳለኝ ዓለም እንደዚህ ናት፣ ስለ ኢየሱስ ሲሰበክ የሃይማኖት ጉዳይ ይመስላችኋል። ሰውዬ ውሰድልን።
God have mercy upon us.
ጆጭሮ ወይኔ ጌታ፣ የእግዚአብሔር አብሮነት ያለው ሰው ሁሌም ይሳካለታል። ከጎኑ ማን አለ? ለጊዜው ስማቸውን የማልጠቅስ አልላችሁም። የተከበሩ የሀገሪቷ መሪ የሆኑ ምን እስቲ እናንተ በሉት።
Prime Minister ዶክተር አብይ አህመድ ናቸው። በነገራችን ላይ ከዝርፊያ ስራ ጋር አይተባበሩም። ዘራፊና ሌባ ቀማኛ በጣም ከነሱ ጋር ጸበኛ የሆነ ሰው ናቸው። አይቀበሉም። አንተም ቅርብ ወራጅ ነህ፣ እርግጠኛ ነኝ። የጊዜ ጉዳይ ነው ወንድማችን። ግን በጣም marketing ላይ ስትራቴጂውን የነደፈ ጀግና ሰው ነው። ምን አደረገ? የአባይ ግድብ vibe ነው ያለው ሰሞኑን እና ልጥፍ አደረገ አምጥተው እንግዲህ ምን ከስር ደግሞ ምን ይላል? አሁንም ተጀምሯል ይሳካልካል። አሁንም ትጀምራለክ ይሳካልካል። ከማን? ከ major prophet ጆይ ጭሮ የተላለፈ መልእክት። አረ እንደው ያንተ መልእክት ሆኖ ቢመጣ ራሱ ግድቡን ያፈርስብናል እንጂ አይሆንም፣ አይሆንም።
መታገስ ነው፣ ሁሉም ያልፋል። አይታወቅም። ከዛ በፊትም ህይወትህም ሊያልፍ ይችላል።
ሲጀመር ፊቱ
ፊትህም የጅል ነው።
አይሆንም። ብቻ የ marketing strategic ን አነዳደፍህንና የ editor ኦችን skill በጣም ወድጄዋለሁ። ግን ደግሞ መሪያችንን ከጎን ብታነሳ እንደ ሀሳብ ደስ ይለናል።
ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳየን አይደል?
አሁን ደግሞ ገና እንጸልያለን።
ነብይነትን አሳየን።
አይንን ጎንያሳ ካቱሪ ካቦሼናና መሐንዱ ስኩትሮንያሶ ኤሶብት በናዝሬቱ በኢየሱስ አሁን ለእኔ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው። እየተቀየረ ነው። ስም በልብል እየበሰለ ነው። ለእኔ normal ዳቦ ነው ይታያል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
ሶፍት እየጨመርክ
ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
የጌታ ሰው።
ተው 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 ተው።
ሶፍቲ ቀየርቴ አንተ ገረ ዳቦቲ የናዝሬቱ ኢየሱስ jedha ደግሞ የናዝሬቱ ኢየሱስን siyaasa yafuusa midirii kanarraa siyaa kaasuuti ka'e ati siyaa baddalu baddalamiiti.
አሜን።
Maa pheenxee isa ጤነኛ tokkorsiista? Maa pheenxee isa nagaa ጤነኛ isa nagaa isaa እንደው አመለኬ ዘማሪ አገለገሌ ገሉ ማስ tokkortaa አንቴ ሰውዬ? እስቲ አይምሮ ዝግመተ ለውጢ kee hin fixne Homo erectus irra jirtanoo ምንድን ነው እሱ? ሶፍቲ dhuma ጥርቅም goote ውሃ ጠጣበት እስቲ ያንቀሃል የኔ ጌታ። በእኔ በመንፈሳዊ አይን jedha አይን ይጥፋ የኔ ጌታ አበዱ ምንም አልጠቀመህም ኖሮም መንፈሳዊ አይኒ jedhe ሶፊ ጠቀጠቄ nyaatee nu አስቶኮራ እረፍ ወንድሜ dhiisi አስተካከሊ nun tokkorsiisin nun foggorsiisin qoonqaan iyyuu na ደበላለቀ meera siyaa ደበላለቁ simmeetiin kee haa ተደበላለቁ አንቴ kana dhugii cululuqi.
Maal cululuqa kun? Cululuquun qabu kun.
አት መግላስ መልኩን።
እንደዚህ አይነት ሰዎችን እስቲ አንድ ጥያቄ ልጠይቃችሁ። እንደዚህ አይነት ሰዎችን አስረን ብናስቀምጣቸው ቅር የሚላችሁ ሰዎች አላችሁ? ሰብስበን ብናስገባቸው ቅር የሚላችሁ ሰዎች አላችሁ? ይኸው እንደው የግል እስር ቤት የለንም እንጂ ሰብስበን ቁጭ ብናደርጋቸው ደስ ይለኝ ነበረ። ከምሬ ነው። ቁጭ አድርገን እጅና እግራቸውን አስረን በሳማ እግር ውስጥ እግራቸውን እየገረፍን ቃል ማስተማር አለብን። እኛ አይገባቸውማ፣ በፍቅርም ብትሄዱ ስለማይገባቸው መቆንጠጥ አለባቸው። እና ለማንኛውም አንዳንድ ሰው የጌታ ምሕረት እንዴት እንደገነነለት ስለማያውቅ በጣም ባለጌ ይሆናል። ጌታ ምን ያህል ይቅር እንዳለው፣ ጌታ ምን ያህል እንደማረው ስለማያውቅ አፉን ለማላቀቅ አፉን ለመክፈት እንዴት እንደሚቀናው እንዴት እንደሚመቸው ጌታ ኢየሱስ ይገስጸው። ምን አይነት ክፉዎች ናቸው በመድኃኒዓለም።
እኔ የገረመኝ ጴንጤ ደግሞ
እሺ።
ፋሲካ ሰው ጾሞ ጾሞ ለመግደፍ ሲመጣ ጴንጤ ጠቅላላ ገበያው ሞልቶ ታገኘዋል። ምንድን ነው ስትል ፕሮቴስታንት፣ ይሄ ምንድን ነው ፕሮቴስታንት?
በዓል ስለደረሰ
ከረባቱ ወጥሮ ወጥሮ በሬ ስንት ነው ይላል። ሲበላ ከርሞ እኮ ምን አለ ኦርቶዶክሶች የጾሙት ሙስሊሞች ቢበሉበት። ጴንጤ 365 ቀን የምግብ ጠር ነው። እንዲያውም እኔ ኢትዮጵያ ውስጥ ምግብ የጠፋው በጴንጤዎች ምክንያት ይመስለኛል።
Of course.
እዚህ ሀገር አሁን ጴንጤ አንድ በግ ሳያርድ አይውልም። በየቤቱ አንድ በግ ይታረዳል። በህብረት ነው የሚነፋ። ሮብም ይነፋል፣ አርብም ይነፋል፣ ምንም ይነፋል። ይመችህ።
ይመችህ።
ስፖርት ግን
ይመቻችሁ። እና አንዳንድ comment ኦች ራሱ ደስ ይላል። እንኳን ጴንጤ ሆንኩ፣ ጴንጤ የሚጾመው ከምግብ ሳይሆን ከክፋት ነው ይላል። ከክፋት፣ ከኃጢአት፣ ከአመፅ።
ከሌብነት፣ ከስርቆት፣ ከዝሙት፣ ከስካር፣ ከውሸት ከነዚህ ከነዚህ ካላመለጥክ ሆድህን በባዶ ብታራቁተው ምን ጥቅም ታዲያ? ሆድ ባዶ ቢሆን እነኚህ ነገሮች ማትተው ከሆነ ምን ጥቅም? ምንም ምንም። ምን ሊረባ፣ ምን ሊጠቅም? Maal fayyada qashtii koo? ምንም አይጠቅምም እኮ። ስለዚህ ከጾማችሁ አይቀር ከኃጢአት፣ ከግሳንግስ፣ ከኮተታ ኮተቶች ጹሙ እንጂ ከከርሳችሁ ብቻ አትጹሙ፣ ከሆድ ብቻ አትጹሙ። ያው እኔ በደህና ጊዜ ስጋ ብዙ አለመውደድ የጠቀመኝ የሞጣ ምላስ ውስጥ እንዳልገባ ረዳኝ። ክብሩ ላንተ ይሁንልኝ ጌታ።
ጴንጤ ውሻ ነው። ውሻ የተቀበረበት መሬት ላይ ነው እንጂ ሰው የተቀበረበት መሬት ላይ መቀበር የለበትም። ከኛ አገር ላይ መጥፋት አለበት።
ኧረ በስመ አብ።
እቁብ ከኛ ጋር ተቀምጦ መጠጣት የለበትም። እድር ከኛ ጋር መግባት የለበትም። እኛ ሀገር ላይ አርሶ መብላት የለበትም። በተባልንበት ሀገር ላይ ኢየሱስ ራስ አረገን።
አስደነገጠኝ። አይ እኔ እንኳን አይቼዋለሁ፣ እናንተ እንድታዩት ነው። እንደ አዲስ react እያደረግኩ ነው አደለ? አሁ በሉኝ። እንደ አዲስ ሳይሆን እኔም ደስ ስለሚለኝ ነው። ግን እንደዚህ እየተባላችሁ አላችሁ። እስቲ ከታላላቆቻችን ይህንን ነገር experience ያደረጋችሁ ሰዎች እስቲ comment ላይ ጻፉልኝ። እንደዚህ ተብላችኋል ምናምን ነገር፣ ጴንጤ ስትሆኑ ከማህበራዊ ኑሮ ላይ፣ ከ social life የተገለላችሁ፣ ከጎሎቤዎች፣ ከጎጦች ምናምን የተገለላችሁ ሰዎች አላችሁ። እስቲ comment ላይ ጻፉልን። እኔ አስታውሳለሁ በፊት ላይ ቤት ሰፈር ውስጥ ምናምን አባቴ አባኮ አንተ ጎበዝ፣ አንተ እኮ ከሰፈራችን ጥሩ ልጅ ነህ ምናምን ሲሉኝ የነበሩ ሰዎች ልክ በጌታ ሲሆን ቦዘኔው ዱርዬው እንደዛ ይላቸዋል። እና society ው አይቀበልም። ጴንጤ የመቀበል አቅሙ በፊት በፊት ላይ በጣም አስቸጋሪ ነበር። አሁን እንኳን ትንሽ የተማሩ ሰዎች መምጣት ሲጀምሩ ከ benefit ኣቸውም አንጻር ይሁን ባይገባኝም ግን ትንሽ ጴንጤውን treat ማድረግ ጀምረዋል። ያው actually treat ባታደርጉንም እንቀጥላለን።
ክብር ላንተ ይሁን ኢየሱስ። ውሾች ተብለናል። እግዚአብሔር አክብሮ ይኸው ምድሪቷን አስወረሰን።
እግዚአብሔር ስሙ ይባረክ። ምድሪቷን ብቻ አይደለም ገና ዓለምን እንወርሳለን። ይህ ልጅ cover ለቀቀ እንዴ? መዝሙር እውነት አመረረው የእሱ ነው እንዴ?
ዝምታ ያስፈራኛል፣ ድምፅህን ልስማ፣ ብርሃኔን እንዳይዘጋው የዓለም ጨለማ፣ የማምለጫ ዓለቴ ክንድህን ዘርጋ፣ መባዘን ይብቃኝ ልቤ ባንተ ይርጋ፣ መባዘን ይብቃኝ ልቤ ባንተ ይርጋ። ዝምታ ያስፈራኛል፣ ድምፅህን ልስማ፣ ብርሃኔን እንዳይዘጋው የዓለም ጨለማ፣ የማምለጫ ዓለቴ ክንድህን ዘርጋ፣ መባዘን ይብቃኝ ልቤ ባንተ ይርጋ።
ከዚህ መዝሙር ጋር የሚሄድ አንድ የኦርቶዶክስ አለ። እንደምወድ ጌታ ታውቃለህ፣ እንደማፈቅርህ አንተ ታውቃለህ። አብሮ ይሄዳል። Anyways የመዝሙሩ credit በነገራችን ላይ አንዱ በ lip sync ሰርቶ አባቴ የእሱ መስሎ ቁጭ ያለ፣ የ real የዘማሪው የመዝሙሩ ባለቤት ይሄ ወንድማችን ነው እና ጌታ ዘመኑን ይባርከው። ደስ የሚል ዝማሬ ነው። ዝምታ ያስፈራኛል ድምፅህን ልስማ እያለ የዘመረበት I think ለቆታል ይሁን ገና cover ላይ ይሁን ባላውቅም ሲለቀቅ እንደማሳውቃችሁ ተስፋ አድርጋለሁ። ሲለቀቅ ተስፋ አድርጋለሁ። I hope። የተወደዳችሁ የጂሚ ቤሪያ ቤተሰቦች፣ በሳምንቱ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። እንደተማራችሁበት፣ እንደተዝናናችሁበት፣ enjoy እንዳደረጋችሁበት ተስፋ አደርጋለሁ። ቆይ ተመችቷችሁ ለምንድን ነው subscribe የማታደርጉት? እስከ መጨረሻ ነው እያያችሁ ያላችሁት። Duration ኑን አያለው። በጣም ብዙዎቻችሁ interested ናችሁ በእኔ content። ግን ለምንድን ነው፣ ለምን subscribe አታደርጉ? ተው ተው፣ ግድ የላችሁም። ተው ተው፣ አይምሮ ተው፣ subscribe አድርጉ። እኔ ደስ ይለኛል። ሞራል ይሆነኛል። እና በአዲስ አዲስ ዓመት ሳይደርስ እስቲ 10,000 እንሙላው። ደስ ካላችሁ፣ ከምር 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 ደስ ካላችሁ 10,000 subscriber ሙሉት። ደስ ካላችሁ፣ በእናንተ ፍቃድ፣ እናንተ ካላችሁ ይሆናል፣ ችግር የለውም። በእርግጥ የኔ ነገር በጌታ እጅ ነው። እናንተ ደግሞ ፍቃዳችሁ ከሆነ subscribe አድርጉ። ወዳችኋለሁ። በ next ፕሮግራማችን እስክንገናኝ ድረስ ሰላም ቆዩልኝ። ቻው።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።